ሰላም፣ እንዴት ናችሁ የዩቲዩብ ቻናላችን ተከታታዮች? በዛሬ ቪዲዮአችን አንድን used ስልክ ከመግዛታችን በፊት የግድ ልናረጋግጣቸው የሚገቡ ነገሮችን በዝርዝር በዛሬ ቪዲዮአችን እናያለን። ቀጥታ ወደ ቪዲዮ እንለፍ። የመጀመሪያው ስልኩን ከመግዛታችሁ በፊት ማረጋገጥ ያለባችሁ ዋነኛ ነገር የስልኩን original ነት ነው። እሱን ለማረጋገጥ ደግሞ ቀጥታ የስልክ መደወያችሁ ላይ ትገቡና እዚህ screen ላይ የምታዩትን *#06# ብላችሁ አስገብታችሁ ትደውላላችሁ። እናም እንደደወላችሁት screen ላይ እንደምታዩት IMEI ብሎ የሚያመጣላችሁ ቁጥር አለ። እሱን ኮፒ አድርጋችሁ ወደምትጠቀሙበት ማንኛውም browser፣ Chrome ን recommend አደርጋለሁ፣ ግን በፈለጋችሁት browser ማድረግ ትችላላችሁ። እዛ ላይ ትገቡና IMEI checker ብላችሁ search ታደርጋላችሁ። ከዛ በኋላ ቀጥታ መጀመሪያ ላይ የሚመጣላችሁ የመጀመሪያውን ትከፍቱታላችሁ። ከዛ ላይ መጀመሪያ ላይ ኮፒ ያደረጋችሁትን እዚህ ላይ ያመጣችሁ paste ታደርጉለታላችሁ ማለት ነው የስልካችሁን IMEI። ከዛ ቀጥታ check እንዳላችሁ ታች ላይ የስልካችሁን ሞዴል የሚያመጣው ከሆነ ስልካችሁ original ነው ማለት ነው። ማያመጣላችሁ ከሆነ ግን fake ነው ማለት ነው። እና የመጀመሪያውን ይህን አረጋግጣችሁ የሚያመጣላችሁ ከሆነ የመጀመሪያውን step አልፏል ማለት ነው ያን ስልክ። ሁለተኛው step ደግሞ check ማድረግ ያለባችሁ የስልኩን screen፣ ካሜራ፣ speaker፣ sensor እና touch መስራቱን check ታደርጋላችሁ ማለት ነው። ይህን ለማረጋገጥ ደግሞ በድጋሚ ስልክ መደወያችሁ ላይ ትሄዱና እዚህ ላይ የምታዩትን ኮድ *#0* ብላችሁ ትደውላላችሁ። ከዛ እንደምታዩት በዝርዝር እንዲያርጉ ያመጣላችኋል። እዚህ ላይ screen ኑን መሞከር ትችላላችሁ፣ ካሜራውን፣ speaker፣ sensor ኡን። Screen ኑን ለመሞከር እዚህ ላይ እንደምታዩት black፣ green፣ red፣ blue የሚሉ color ኦች አሉ። እነሱን እያንዳንዱን እየከፈታችሁ ስልካችሁ ሙሉ ለሙሉ የመረጣችሁትን color ማምጣቱን check ታደርጋላችሁ። የሚያመጣ ከሆነ በትክክል ይሰራል screen ኑ ማለት ነው። ከዚህ በተጨማሪ ደግሞ ታች ላይ touch የሚል አለ እንደምታዩት፣ እሱ ላይ ትገቡና እዚህ ላይ የሚያመጣላችሁ diagram ይኖራል። እያንዳንዱን በቅርጹ አድርጋችሁ በእጃችሁ diagram ኡን ታደምቁታላችሁ ማለት ነው። እና ስታደምቁ ሙሉን ካደመቀው touch ኡም ይሰራል ማለት ነው። ግን መሀል ላይ ክፍተት የሚፈጥር ከሆነ ያ part screen ኑ አይሰራም የስልኩ ማለት ነው። እና ከዚህ በተጨማሪም ብዙ አይነት እንደምታያቸው አማራጮች አሉ። Speaker ኡን መሞከር ትችላላችሁ፣ ሌሎችንም መሞከር ትችላላችሁ ማለት ነው። እና በዚህ መንገድ ስልካችሁን ከመግዛታችሁ በፊት check ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ሶስተኛ check ማድረግ ያለባችሁ ነገር የስልኩን የ system ጥራት ነው። ይህን ደግሞ check ለማድረግ ሁለት አይነት አማራጮች ነው ያሉ። ምገዙ ስልክ ሳምሰንግ ስልክ ከሆነ ቀጥታ setting ላይ ገብታችሁ check ማድረግ ትችላላችሁ። ምገዙ ስልክ ደግሞ ከሳምሰንግ ውጭ የሆነ ስልክ ከሆነ ቴሌግራም ቻናላችን ላይ ያስቀመጥኩላችሁ ፋይል አለ እንደምታዩት ይህ ፋይል ማለት ነው። እሱን አወርዳችሁ install አድርጋችሁ በዚህኛው ማድረግ ትችላላችሁ ማለት ነው። እና አሁን በሁለቱም መንገድ ያለውን process ላሳያችሁ። ምገዙት ስልክ ሳምሰንግ ስልክ ከሆነ ቀጥታ መጀመሪያ ላይ የምታደርጉት ትመጡና setting ውስጥ ትገባላችሁ። ከዛ ወደታች scroll down ታረጉና battery and device care የሚለው ላይ ትገባላችሁ። ከዛ ላይ ወደ ታች አድርጋችሁ diagnosis የሚል አማራጭ አለ። እሱን ከፍታችሁ ትገባላችሁ ማለት ነው። እንደምታዩት ታች ላይ በዝርዝር ያመጣላችኋል መሞከር የምትፈልጉትን። እኛ ቀጥታ ሙሉውን መሞከር ስለምንፈልግ ታች ላይ መጥተን test all በማለት ሁሉንም መሞከር እንችላለን ማለት ነው። እና በዚህ መንገድ ስልካችንን check በምናደርግበት ጊዜ 100% accurate የሆነ result ነው የምናገኝ፣ ምክንያቱም system ኡ ራሱ ስለሆነ check የሚያደርገው ማለት ነው። እና በዚህ መንገድ ሳምሰንግ ስልክ የምትገዙ ከሆነ setting ውስጥ ገብታችሁ በቀላሉ እንደዚህ አድርጋችሁ check ማድረግ ትችላላችሁ ማለት ነው። ሁለተኛው መንገድ ደግሞ ከሳምሰንግ ውጭ የሆነ ስልክ ደግሞ የምትገዙ ከሆነ ቀጥታ ቴሌግራም ቻናላችን ላይ ያስቀመጥንላችሁ ይህ ፋይል አለ። እሱን አወርደን install እናደርገዋለን ማለት ነው እንደምታዩት። ከዛ install ነው እንደጨረሰ open ብለን እንከፍተዋለን። እንደምታዩት እንደከፈትነው ሙሉን መረጃ የስልካችን እዚህ ላይ ያመጣልናል ማለት ነው። እያንዳንዱንም በተመሳሳይ መንገድ እዚህ ላይ እየገባን check ማድረግ እንችላለን ማለት ነው። እና በዚህ መንገድ በሶስተኛው process ኣችን የስልካችንን የ system ጥራት ማረጋገጥ እንችላለን ማለት ነው። ሌላኛው ደግሞ አራተኛ ዋነኛ የግድ ማረጋገጥ ያለብን setting ስልኩ ከተገዛ ጀምሮ ለስንት ያክል ጊዜ አገልግሎት እንደሰጠ የምናውቅበት setting ነው። ይሄ ደግሞ ይሄን ለማድረግ ቀጥታ እዚህ ላይ እንደምታዩት screen ላይ ያስቀመጥኩላችሁ ኮድ አለ። *#12580*369# ብላችሁ በመደወል እንደምታዩት በዚህ መንገድ ያመጣላችኋል ማለት ነው። ታች ላይ እንደምታዩት እዚህ ላይ ስልኩ ለመጀመሪያ ጊዜ የተከፈተበትን ቀን ያመጣላችኋል እዚህ ላይ። ከዛ እናንተ ቀጥታ በዚህ መንገድ ካመጣላችሁ በኋላ አሁን ካላችሁበት ቀን ጋር ያለውን የቀን ክፍተት calculate በማድረግ ያ ሰው ያን ስልክ ለስንት ጊዜ ያክል ተጠቅሞት እንደነበር ማወቅ ትችላላችሁ ማለት ነው። እና ተመልካቾች፣ በእነዚህ አራት መንገዶች የምትገዙትን ስልክ ጥራት ማረጋገጥ ትችላላችሁ ማለት ነው። እና በዛሬ ቪዲዮአችን ይዘንላችሁ የቀረብነው ቪዲዮ ይህን ይመስላል። ቀጣይ ደግሞ እነዚህን የመሰሉ ቪዲዮዎችን በዚህ ቻናላችን ከዚህ በኋላ ስለምናደርሳችሁ ቻናላችን subscribe በማድረግ ቤተሰብ እየሆናችሁ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እንገናኝ።